ለማ መገርሳ ለምን የሰው ሁሉ መነጋገሪያ ሆኑ? በየዘመናቱ ኢትዮጵያ አንድ የፖለቲካ ምልክት የሚሆናትን ሰው ታገኛለች። ያ ሰው የሰው ሁሉ ዓይን ማረፊያ፣ የሰፈሩ ሁሉ ምላስ መቃኛ፣ የሕዝቡ ሁሉ ጆሮ ማሞቂያ ሆኖ ዓመታትን ይቆያል። አንዴ በበጎ ሌላ ጊዜ ደግሞ በክፉ ስሙ ከፍና ዝቅ እያለ ዕድሜው ገስግሶ አካሉ ጎብጦ ከፖለቲካው መድረክ እስኪወጣና በስልጣን ሳለ ሲሾም ያልበላ ሲሻር ይቆጨዋል እያለ ለሰራው ኃጢአቱ ካሳ እንዲሆን የበጎ አድራጎት ማህበር እስኪከፍት ድረስ የሀገሪቱ ፖለቲካ ዓይንና ጆሮ ሆኖ ይሰነብታል። እንዲህ ያሉ ሰዎች ዘመናቸው ደርሶ እስኪወድቁ በየዘመናቱ ተነስተዋል። ዘንድሮስ ማን ነው በዚህ ልክ ገኖ የሀገራችን ፖለቲካ ምልክት ለመሆን የበቃው ብላችሁ ታስባላችሁ? አዎ፣ ኦቦ ለማ መገርሳ። አቶ ለማ ካለፉት 2 ዓመታት ወዲህ በኢትዮጵያ ፖለቲካ ላይ ከተከሰቱ ግለሰቦች መሃል በሀያል ሐሳባቸው፣ ቃላቸው እንዲሁም እምነታቸው ገዝፈውና ጎልተው መታየት የጀመሩ ፖለቲከኛ ናቸው። በትምህርት ደረጃቸው የመጀመሪያ ዲግሪያቸውን በ political science እና ዓለም አቀፍ ግንኙነት ከአዲስ አበባ ዩኒቨርሲቲ ሲያገኙ፣ ሁለተኛ ዲግሪ በዓለም አቀፍ ግንኙነት ከዛው ካስለመዳቸው አዲስ አበባ ዩኒቨርሲቲ ወስደዋል። ወደ ስራ ዓለም ገብተው እግረ መንገዳቸውንም ወደ እውቅናው ብቅ ያሉት የኦሮሚያ ፖሊስ ኮሚሽን ኮሚሽነር ሆነው፣ የጸጥታና አስተዳደር ቢሮ ኃላፊ ሆነው ሰርተው፣ በኦሮሚያ የንግድ ቢሮና ልማት ገበያ ቢሮ ኃላፊ ሹመትን ቀምሰው፣ የጨፌ አፈ ጉባኤነት በእምነት ተችሯቸው የኦሮሚያ ክልል ፕሬዝዳንት ሆነው ሰፊውን የኦሮሞ ሕዝብ አገልግለውና በታሪካዊው ታክቲክ ስልጣናቸውን ለአቢቹ አሻግረው መጡ መጡና አሁን ካሉበት የመከላከያ ሚኒስትር ደርሰዋል። ዘ ኢኮኖሚስት የተሰኘው መጽሔት በ2018 በኢትዮጵያ እጅግ ታዋቂው ፖለቲከኛ ሲል ለማ መገርሳን መርጦ ነበር። ዛሬም የቀድሞ የጨፌ አፈ ጉባኤና የኦሮሚያ ክልል ፕሬዝዳንት የአሁኑ የመከላከያ ሚኒስትር በኢትዮጵያ ፖለቲካ ውስጥ ተጽዕኖ ፈጣሪነታቸው እንደጎላና መነጋገሪያ እንደሆኑ ነው። ከሳምንት በፊት አቶ ለማ መገርሳ ለአሜሪካ ድምፅ ሬዲዮ የኢህአዴግ መዋሃድና የጠቅላይ ሚኒስትር አብይ የመደመር ፍልስፍና ጋር እንደማይስማሙ መናገራቸው ይታወሳል። ጠቅላይ ሚኒስትር አብይና አቶ ለማ መገርሳ በተለያዩ መድረኮች ላይ የሚያደርጉት ንግግርና አንዱ ለአንዱ የሚያሳዩት ተግባራት ሁለቱ ፖለቲከኞች ከትግል አጋርነታቸው በላይ የእርስ በርስ ቅርርባቸው ከፍ ያለ እንደሆነ የሚያሳይ ነበር። ታዲያ አቶ ለማ በመገናኛ ብዙሃን ቀርበው በጠቅላይ ሚኒስትሩ የመደመር ፍልስፍና እንደማይስማሙ ሲናገሩ በተለይ በደጋፊዎቻቸው ዘንድ ድንጋጤን የፈጠረ ክስተት ነበር። በዚህ ሳምንት መጀመሪያ ላይ ደግሞ ከፍተኛ የፓርቲ አባላቶቻቸው አቶ ለማ ያላቸውን የሐሳብ ልዩነት በማጥበብ ከጠቅላይ ሚኒስትር አብይ ጋር አብሮ ለመስራት መግባባታቸውን ተናግረዋል። በኢትዮጵያ ፖለቲካ ውስጥ ተጽዕኖ ፈጣሪነታቸው የማይካደው አቶ ለማ ከፍ ሲልም ለመውደቅና ለመበታተን ከጫፍ ደርሳ የነበረችውን ኢትዮጵያ በአንድነቷ እንድትቀጥል ያደረጉ ሰው ናቸው ተብለው እስከ መወደስ ይደርሳሉ። ለመሆኑ ትውልድና እድገታቸው ምስራቅ ወለጋ የሆኑት የ44 ዓመቱ አቶ ለማ በኢትዮጵያ ፖለቲካ ውስጥ ጎልተው እንዲወጡ ያስቻሏቸው አጋጣሚዎች የትኞቹ ናቸው? ማስተር ፕላን። 2008 ዓ.ም የአዲስ አበባ የተቀናጀ ማስተር ፕላን የተሰኘውን እቅድ በመቃወም በኦሮሚያ ህዝባዊ ተቃውሞ የተቀጣጠለበት ዓመት ነበር። ታዲያ የህዝቡን ተቃውሞ ለማርገብ ከፍተኛ የክልሉ መንግስት ባለስልጣናት ወደ ተለያዩ ስፍራዎች በመጓዝ ህዝቡን የማወያየት ስራዎችን ሲያከናውኑ ነበር። በወቅቱ የኦሮሚያ ክልል ምክር ቤት ወይም ጨፌ አፈጉባኤ የነበሩት አቶ ለማም ወደ ቡራዩ ከተማ በመጓዝ ከከተማውና ከአካባቢዋ ከተውጣጡ ነዋሪዎች ጋር ውይይት አድርገዋል። በውይይታቸው ወቅት ማስተር ፕላኑ ህዝብ የማይፈልገው ከሆነ ሊቀር የሚችል እቅድ ስለመሆኑ ተናግረው ነበር። የፌዴራል መንግስት ከፍተኛ ባለስልጣናት ማስተር ፕላኑ መተግበሩ እንደማይቀር በሚናገሩበት ወቅት የክልሉ ባለስልጣናት የማስተር ፕላኑን ለህዝብ ሊያስገኝ የሚችለውን ጥቅም በማስረዳት በተወጠሩበት በዚያን ጊዜ ነበር አቶ ለማ ማስተር ፕላኑ ህዝብ ካልፈለገው ይቀራል፣ ከሰማይ የሚወርድ ነገር የለም የሚል ይዘት ያለው ንግግር ያደረጉት። ጥር 2008 ላይ የቀድሞ ኦህዴድ የአዲስ አበባ ማስተር ፕላን ሙሉ በሙሉ ኦሮሚያ ላይ ተግባራዊ እንደማይደረግ ወሰነ። ከዚያም አቶ ለማ የኦሮሚያ ክልላዊ መንግስት ፕሬዝዳንት ሆነው ተሾሙ። የለማ ቡድን Team ለማ።
አቶ ለማ የኦህዴድ ሊቀመንበርና የክልሉ ፕሬዝዳንት ሆነው ከተመረጡ በኋላ እሳቸው የመረጧቸውን አባላት በመመልመል ቲም ለማ የተሰኘ ቡድን አቋቋሙ። ይህ ቡድን ህዝቡ በወቅቱ ያነሳቸው የነበሩ ጥያቄዎችን የክልሉ መንግስት ጥያቄ በማድረግ ምላሽ ለመስጠት ይጥር ጀመር። በዚያን ወቅት ነበር ኦህዴድ በታሪኩ ኦሮምኛ የፌዴራል የሥራ ቋንቋ እንዲሆን እታገላለሁ ያለው። በሺዎች የሚቆጠሩ እስረኞችን ከእስር መልቀቁ ፓርቲው በኦሮሚያ ያለው ድጋፍ እንዲጨምር አድርጎለት ነበር። በኦሮሚያና ሶማሌ ክልል ድንበር አቅራቢያ ላይ ተከስቶ የነበረው ግጭት በኦህዴድ ላይ ከፍተኛ ጫና ከፈጠሩ ክስተቶች መካከል የሚጠቀስ ነው። በግጭቱ ወቅት በጨለንቆ 16 ሰዎች መገደላቸው በክልሉ ቴሌቪዥን ጣቢያ ወጥተው መቃወማቸው ከፍተኛ ድጋፍን አስችሯቸዋል። አቶ ለማ የሀገር መከላከያ ከክልሉ እውቅና ውጪ ወደ ክልሉ በመግባት በንጹሃን ላይ ያደረሰውን ግድያም ነቅፈው ነበር። ጌታችን ህዝባችን። ጥር 4 2008 የኦህዴድ 27ኛ ዓመት የምስረታ ክብረ በዓልን በማስመልከት በአዳማ ከተማ በተካሄደው የፓናል ውይይት ላይ አቶ ለማ ለፓርቲያቸው አባላት ጌታችን ህዝባችን ነው፣ የክልላችን ህዝብ ነው፣ ለሌላ ጌታ መስገድ የለብንም በማለት ተናግረው ነበር። ይህ የአቶ ለማ ንግግር ህወሓት በኦህዴድ ላይ የነበረውን የበላይነት የሰበረ ነው በማለት የፖለቲካ ተንታኞች ይስማማሉ። ዶክተር ሄኖክ ገቢሳ ህዝብ ተስፋ ቆርጦበት የነበረው ኦህዴድ ተስፋ እንዲዘራበት ያደረገ ንግግር ነው ሲሉ ያክላሉ። ኢትዮጵያዊነት ሱስ ነው። አቶ ለማ በኦሮሚያ ከፍተኛ ተቀባይነት ያገኙበት ወቅት ነበር። ከዚህ ቀጥሎ ያደረጉት ንግግር ከክልላቸው አልፎ በኢትዮጵያ የፖለቲካ መድረክ ላይ ተጽዕኖ ፈጣሪ እንዲሆኑ አድርጓቸዋል። የመንግስት ባለስልጣናትን፣ አባገዳዎችን፣ አርቲስቶችንና ታዋቂ ግለሰቦችን ይዘው ወደ ባህር ዳር አቀኑ። ይህ የኦሮሞና የአማራ ህዝብ ወንድማማችነትን ለማጠናከር ባለመው መድረክ ላይ ኢትዮጵያዊነት ሱስ ነው በማለት ያደረጉት ንግግር በበርካቶች ተወዳጅነትን አስገኝቶላቸዋል። በወቅቱ የሀገሪቱ ጠቅላይ ሚኒስትር የነበሩት ኃይለማርያም ደሳለኝ ከስልጣን የመልቀቅ ጥያቄ ባስገቡበት ወቅት ተሰናባቹን ጠቅላይ ሚኒስትር ሊተኩ ይችላሉ ተብለው በስፋት ስማቸው ሲነሱ ከነበሩት መካከል አቶ ለማ መገርሳ አንዱ ናቸው። ሸገር ታይምስ የተሰኘው መጽሔት በአንድ እትሙ አቶ ለማ ኢትዮጵያን በችግር ጊዜ ሊያሻግሯት የሚችሉት ሙሴ ሲል በፊት ገጹ ላይ ይዟቸው ወጥቶ ነበር። ስልጣን አሳልፎ መስጠት። ጥር 2010 ላይ በኢትዮጵያ ፖለቲካ ውስጥ ብዙ ያልተለመደ ክስተት በኦህዴድ ውስጥ ተፈጽሟል። የሀገሪቱ ጠቅላይ ሚኒስትር የነበሩት ኃይለማርያም ደሳለኝ የሥራ መልቀቂያ አስገቡ። የጠቅላይ ሚኒስትርነቱን ቦታ ሊቆናጠጡ ይችላሉ ተብለው ስማቸው በስፋት ሲነሳ የነበረው አቶ ለማ የኦህዴድ ሊቀመንበርነት ቦታቸውን ምክትላቸው ለነበሩት ለአብይ አህመድ ሰጡ። ይህም አብይ አህመድ የጠቅላይ ሚኒስትርነት ቦታውን እንዲይዙ ትልቅ በር የከፈተ መሆኑን በርካቶች ይስማሙበታል። በየዓመቱ በጎ ስራ ለፈጸሙ የሚሰጠው ሽልማት ለአቶ ለማ መገርሳ ተበርክቶም ነበር። አቶ ለማ የ2010 የበጎ ሰው ሽልማትን ማሸነፋቸው ይታወሳል። ይህን መረጃ በልኩ ሰንዶ ያወጣው የቢቢሲ አማርኛ ሲሆን በገዛ አቀራረባችን ለእናንተ እንዲሆን እንዲህ አሰነዳድተን አቅርበነዋል። ሰላም ለሀገራችን ይሁን። ይህን መረጃ በልኩ ሰንዶ ያወጣው የቢቢሲ አማርኛ ሲሆን በገዛ አቀራረባችን ለእናንተ እንዲሆን እንዲህ አሰነዳድተን አቶ ለማ በፖለቲካው ብቅ እያሉ የሕዝብ ጆሮ ውስጥ ጎልተው የወጡባቸውን አጋጣሚዎች በፈጣኑ አስዳሰናቸዋል። አቶ ለማ እንግዲህ ያኔ የስልጣኑን በር የከፈቱላቸው ዶክተር አብይ ከአንድ ማንም የማያውቃቸው ምክትልነት ተስፈንጥረው በየቤቱ ቢያንስ በቀን አንዴ ሳይጠራ የማያድር ስም ሆነዋል። ከሀገራቸውም አልፈው በዓለም አቀፍ አፎች በክብር ተጠርተዋል። ታዲያ የአቶ ለማን ስም ለመጨረሻ ጊዜ ሚዲያው ጎላ ካለ የዜና ርዕስ ጋር አያይዞ የጠራው ከጠቅላይ ሚኒስትር አብይ ጋር የነበራቸውን የሐሳብ ልዩነት ለማጥበብና አብረው ለመታገል መስማማታቸውን በማስመልከት ነበር። ያኔ በአሜሪካው ድምፅ ራዲዮ ከአብይ ጋር በሐሳብ አልስማማም ሲሉ ሀገር ሁሉ አሸማጋይ መሆን ቃቶት ነበር። ለሁለቱም መሪዎች ከፍ ያለ ቦታ ይሰጣልና ያዘነባቸውም የተገረመባቸውም የተበሳጨባቸውም አልጠፋም።
በስተመጨረሻም ከፓርቲያቸው መጋረጃ ጀርባ የተፈጠረውን ባናውቅም በፓርቲያቸው የበሰሉ ሰዎች አግባቢነት እንደገና ልዩነታቸውን ለማጥበብ መወሰናቸውን ገልጸዋል። በዚህም አለበዛ ኦቦ ለማ አሁን ያጫወትናችሁን መንገድ ተጉዘው እዚህ ደርሰዋል። ቀጣይ እርምጃቸውስ ምን ይሆን? ከዚህ ወዲያ ደግሞ ቀጥሎ የእሳቸውን ስም ይዞ የሚወጣው ትልቅ ዜና ምን ይሆን? ቀድመን ከሰማን አንደብቃችሁ። እስከዛው ሰላም ለሀገራችን ይሁን።